ይህ የጋሻ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሻ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
አድማጮቻችን እንደምን አመሻችሁ። የዘወትር የጋሻ አማራ ድምፅ ራዲዮ የቅዳሜ ምሽት መርሃ ግብራችን አሁን ይጀምራል። ጋሻ የአማራ ድምፅ ራዲዮ በአጭር ሞገድ 15360 ኪሎ ሄርዝ 19 ሜትር ባንድ ነው ወደ እናንተ የሚቀርብላችሁ። እንደተለመደው የዛሬው መርሃ ግብራችን በመጀመሪያ በዜና እወጃ ይጀምራል። ከዛም እንግዳ ይኖረናል። በመጀመሪያ ዜናውን ባልደረባዬ ጋዜጠኛ ሱባሎ ያቀርበዋል። ወደ ዜናው እመራችኋለሁ።
አድማጮቻችን እንደምን አመሻችሁ። አሁን ዜና እናሰማለን። ዜናውን የማሰማችሁ ስባለው ጫኔ ነኝ። የምስራቅ አማራ ፋኖ የሎጂስቲክ ውስንነት እየፈተነው መሆኑ ተጠቆመ። ለአማራ ሕዝብ በደጀንነቱን ጀብድ እየፈጸመ በተግባር ያሳየው የምስራቅ አማራ ፋኖ የሎጂስቲክ ውስንነት እየፈተነው መሆኑን የጥምር ጦሩ አባላት ለጋሻ አማራ ድምፅ ሬዲዮ ተናግረዋል። አባላቱ እንደገለጹት የምስራቅ አማራ ፋኖ የብርቱ ተዋጊዎች የሰበሰበ መሆኑን ጠቅሰው ከነበሩት የመከላከያ አመራሮች ጋር እየተነጋገሩ የተወሰኑ ድጋፎችን ማግኘት ቢችሉም በኦሮሞ ጀኔራሎች ትዕዛዝ ህዝባቸው ያቀረበውን ስንቅ እንኳ የማግኘት እድላቸው እየጠበበ መጥቷል ብለዋል። አያይዘውም የምስራቅ አማራ ፋኖ ያለበትን ውስንነት የአማራ ህዝብ ተረድቶ በተለይ ቅርብ ያለው ህዝብ በቀጥታ ስንቅ እንዲደርሳቸው ተማጽነዋል። በመጨረሻም የአማራ ልዩ ኃይልም የዚህ ችግር ሰለባ እንደሆነ አትተዋል። በሌላ በኩል ስርዓቱ ወይም የአብይ አስተዳደር አስገዳጅ የሰላማዊ ሰልፍ ዘመቻ ላይ መሆኑና በራሱ የማይተማመን ፈሪ መሆኑ ተገለጸ። ይህን ሁኔታ ካለፉት ዘመናት ጋር እያገናኙ የሚተነትኑ ብዙዎቹ ናቸው። ምናለ የህዝብን ጭፍጨፋ ለማስቆም ለሰልፍ ከሚያጠፋው ጊዜ ሩቡን ቢሰጥ የሚሉም በርካቶች ናቸው። ሚዛን አስጠባቂው ህዝባዊ ኃይሉ መሆኑ ተጠቆመ። የአማራ ህዝብ ከደረሰበት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ መዛነፍ ሊታደገው የሚችለው ህዝባዊ ኃይሉ መሆኑን የማህበረሰብ አጥኚ ባለሙያዎች ገለጹ። ለጋሻ የአማራ ድምፅ ሬዲዮ እንደተናገሩት የአማራ ህዝብ ከጦርነት ጋር ተያይዞ ለሚመጡ ታሳቢ የተደረጉና ያልተገመቱ ችግሮች ሚዛን አስጠባቂ ሊሆን የሚችለው ህዝባዊ ኃይሉ ነው ሲሉ ተናግረዋል። አሁን ባለው የአማራ ብልጽግና አስተዳደር ተስፋው የተሟጠጠው የአማራ ህዝብ ፍላጎቱን ሊፈጽምለት የሚችለው ተቋም የአማራ ህዝባዊ ኃይል መሆኑን ከተረዳ ቆይቷል ያሉት እኒህ ባለሙያ እንደገለጹት ህዝባዊ ኃይሉ የገጠሙትን ፈተናዎች በመፍታት አይቀሬውን የአማራን ህዝብ አብዮት በዋናነት መምራትና ከፍሬ ማብቃት እንዳለበትም አመላክተዋል። ድርድሩ ወደ ሰላም አስከባሪ ጦር ማስፈር ሊያዘነብል እንደሚችል ተጠቆመ። የፖለቲካ ምሁራኑ እንደገለጹት በፌዴራል መንግስቱና አሸባሪው ህወሓት መካከል በተደጋጋሚ የከሸፈው የሰላም ድርድር ወደ ሰላም አስከባሪ ጦር ማስፈር ሊያዘነብል እንደሚችል ስጋታቸውን ገልጸዋል። እንደ ምሁራኑ ገለጻ ይህ በተደጋጋሚ ተሞክሮ ፍሬ ያላስገኘው ድርድር ለሶስተኛ ጊዜ ያገረሸው ጦርነትና የደረሰው ዘርፈ ብዙ ውድመት ዓለም አቀፍ ትኩረትን ስላገኘ ኢትዮጵያም ለአፍሪካ ቀንድ ካላት ጂኦ ፖለቲካ ሚዛን ተነስተው ሰላም አስከባሪ ጦር ለማስፈር ገፊ ምክንያት ሊሆናቸው ይችላል በማለት ጠቅሰዋል። በሌላ በኩል የሰላም አስከባሪ ጦር በአማራ መሬቶች ላይ ከሰፈረ የአማራ ህዝብ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እና ወታደራዊ እንቅስቃሴው ሊገደብ እንደሚችልም አብራርተዋል። ይህ ውስንነት የአማራን የህልውና ትግል ያደበዝዘዋል ሲሉም ተናግረዋል። በኦሮሞ ክልል እና ሸዋ አካባቢ የጦርነት ስጋቶች እንዳሉ ተጠቆመ።
በኦሮሞ ክልል እና ሸዋ አካባቢ የጦርነት ስጋቶች መኖራቸውን ለጋሻ የአማራ ድምፅ ሬዲዮ ያነጋገራቸው የአካባቢው ነዋሪዎች ተናግረዋል። እንደ ነዋሪዎቹ ገለጻ በነፃነት የሚንቀሳቀሰው ኦነግ ሸኔ በኦሮሞ ክልል ከወለጋ ጀምሮ መጠነ ሰፊ ጦርነት ሊከፍት እንደሚችል ስጋታቸውን ይናገራሉ። እንደ ነዋሪዎቹ ገለጻ በአማራ ክልል ሸዋ የኦሮሚያ ልዩ ዞኖች ተብለው በተከለሉ የጥላቻ መፈልፈያ ቦታዎች በተከታታይ የሰለጠኑት የኦሮሞ ሚኒሻዎች ሌላ ተጨማሪ የደህንነት ስጋት መሆናቸውን የጠቀሱ ሲሆን፣ ይህ የጦርነት ስጋት እማኝነቱን ካገኘ እስከ ጎጃም ድረስ አድማሱን እንደሚያሰፋ ጥንቃቄ አዘል መልእክታቸውንም አስተላልፈዋል። በሌላ ዜና ከጥቃቱ ተርፈው በመጠለያ ካምፕ የሚገኙ የወለጋ ነዋሪዎች እንደገለጹት በተደጋጋሚ በደረሰባቸው ጭፍጨፋ ከኦነግ ሸኔ ጋር ለመመሳሰል artificial ሹሩባ ያጠለቁ ታጣቂዎችም ተገኝተዋል ያሉ ሲሆን፣ በመጨረሻ ከሞቱትም ከተማረኩትም በተደረገው ማጣራት የኦሮሞ ልዩ ኃይል አባላት ሆነው ተገኝተዋል በማለት ገልጸዋል። የሚደርስባቸውን የዘር ማጥፋት ወንጀል በዋናነት በኦሮሞ ብልጽግና ዋና መሪነት የሚከናወን መሆኑን በአጽንኦት ተናግረዋል። ዜናው በዚህ አበቃ። መልካም ቆይታ።
እየገመተው ነው ልቡን እያየው ነው። እየገመተው ነው ልቡን እያየው እንደ አገዳ ቆርጦ ሰብሮ ሊጥለው። ኧረ ገዳይ፣ ኧረ በለው፣ ኧረ ነብሮ፣ ኧረ ነብሮ፣ ኧረ ነብሮ። ኧረ በለው፣ ኧረ በለው። ኧረ ዘራፍ፣ ኧረ ነብሯን ነው። ወንድሙን ወንድሙ እያማው እንደ ሰው ነው። ወንድሙን ወንድሙ እያማው እንደ ሰው። ኧረ ማን ይሆን ደም የሚመልሰው? ኧረ ገዳይ፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው። ያበል፣ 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 ዘራፍ የተሶረፍኩ በጠመንጃው ሰው የሚያልፈው። ኧረ በለው፣ ኧረ በለው፣ ኧረ በለው። ኧረ በለው፣ ኧረ ገዳይ፣ ኧረ ገዳይ ነው። እንዲህ ዳምኖ ዳምኖ የዘነበ እንደሆን፣ እንዲህ ዳምኖ ዳምኖ የዘነበ እንደሆን፣ ማን እየተለመ ማን ይዘራ ይሆን? ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። ባሪያውን ግረፈው ድጡ ሲንዘረዘር፣ ባሪያውን ግረፈው ድጡ ሲንዘረዘር፣ ልጎምዛን ገበያ ተመዞ ረደኑ፣ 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 ረደኑ። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው። ስጡኝ ምንሽሬን፣ ምንሽሬን፣ ትንሽ ወንድሜን። ስጡኝ ዲሞት ፈሬን ታናሽ ወንድሜን። እዚህ ደም አልገባም የማይለውን። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። ኧረ በለው፣ ኧረ በለው። እንግዲህ ኢትዮጵያን፣ እንግዲህ ሀገሬን መድኃኒቱን፣ እንግዲህ ከአንቺ ሀገር አታጭም ለሌላ ነው። እንግዲህ ሀገሬ አታጭም ለሌላ፣ አሞራ 8 ቀን ጅብ ዓመት ሳይበላ። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ።
በጣም አመሰግናለሁ ስለ ዜና እወጃው።
በሚቀጥለው እንግዳዬ ዶክተር ደብሩ ነጋሽ ናቸው። አሁንም ጋዜጠኛ እሱባለው ዶክተር ደብሩ ነጋሽን ቃለመጠይቅ ያደርግልናል። እንድትከታተሉን በአክብሮት እጋብዛለሁ።
በጣም እናመሰግናለን ዶክተር ደብሩ። አሁን የጋሻ አማራ ድምፅ ሬዲዮ ከእርሶ ጋራ የቀጥታ ግንኙነት እያደረገ ነውና ለእርሶም ደግሞ ፈቃደኛ ሆነው በመገኘቱ እጅግ እናመሰግናለን። ዶክተር ደብሩ ነጋሽ፣ እንደው በአጭሩ ስለ እርሶ አንድ ነገር ልበልና ለአድማጮቻችን ልለፍ። ዶክተር ደብሩ ነጋሽ የሕክምና ባለሙያ ናቸው። ዶክተር ደብሩ ነጋሽ በዓለም አቀፍ ደረጃም በአጠቃላይ በተለያዩ ቦታዎች ስራቸውን አከናውነዋል። ሌላው ደግሞ በዚህ በአማራ ትግል ውስጥ በከፍተኛ ደረጃ አስተዋጽኦ እያደረጉ የሚገኙ ታላቅ ወንድማችን ናቸውና ዶክተር ደብሩ ነጋሽ በድጋሚ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እሱባለው፣ አየነው፣ ፈለቀም እንዲሁ።
በጣም በጣም እናመሰግናለን። እንግዲህ ያው ለእርሶ ይሄ ነው ስለማውቆ እኔ አውቆታለሁ፣ ለተመልካ ላነው ለአድማጩ ለመግለጽ ያህል ይሄን ያልኩትና ወደ ዋናው ጉዳይ ልግባ። እንግዲህ ጋሻ የአማራ ድምፅ ሬዲዮ በተለይ በሀገራችን በአማራው ላይ የሚፈጸመውን በደልና እየተሰራ ያለውን ሁኔታ ሊገልጽ የሚችልበት፣ ሊደርስ የሚችልበት አንድ ነገር ያስፈልገዋል፣ ለህዝባችን መድረስ አለብን ብሎ በማሰብ ጋሻ የአማራ ድምፅ ሬዲዮን አቋቁሞ እየሰራ ነው ያለው። ይህ በአጭር ጊዜ የተቋቋመ፣ ህልሙ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም ግን በአጭር ጊዜ ተቋቁሞ ስራ እየሰራ ያለ ነውና በዚህ ወቅት ለወገናችን ማንሳት የምንፈልገው ነገር ይኖራል። የአማራው ላይ በርካታ በደሎች ተፈጽመዋል፣ እየተፈጸሙም ነው ያሉት። ስለዚህ ጥያቄ ላነሳ የምፈልገው የመጀመሪያው ጥያቄ የቀበሌ ካድሬ አርሶ አደሩን እያሰቃየው ነው ያለው። ያው በተለይ አማራው ላይ የብአዴን ተጽዕኖ አለ። በሌሎች አካባቢዎች ላይ ደግሞ ያለው አማራ ባሉት አካባቢ በኦሮሙማውም አካባቢ የሚኖሩት እስከ ህይወት መስዋዕትነት እስከ መሳደድ ያለን ያለና ይህን ነገር ለማስቆም በእርሶ እይታ ምንድን ነው ይላሉ? ማስቆም ያለበት ይሄ አርሶ አደሩ ምን ማድረግ አለበት ይላሉ?
አዎ፣ በቅድሚያ እግዚአብሔር ይስጥልኝ። በቅድሚያ አማራ የገጠመውን ችግር በወጉ ሊረዳ ይገባል። ምን ያህል እንደተረዳን ያው ጊዜ የሚያሳየው እንትን ነው። በቀና መንፈስ ተደጋጋሚ ተከታታይ የኢትዮጵያ መንግስታት ጸረ አማራ ነበሩ። ባለፉት 45 ከቀዳማዊ ኃይለሥላሴ ንጉሠ ነገሥት ስልጣን መልቀቅ ጀምሮ ጦርነቱ አማራ ላይ ነበር እንትን ያለው። እና አሁን ካድሬ ላልከው አማራው በድፍን ኢትዮጵያ ተበትኖ የሚኖር ነው። ዳር ሀገር ያለው አማራ እንደውም መሀል ሀገር ካለው ከአማራ በርከት ይላል። እና ዳር ሀገር ያለው አማራ ባለፉት በመንግስቱ ኃይለማርያም ጊዜ በርካታ ሺህ ሰዎች በሐረርጌ በበርካታ ቦታዎች ሀብት ንብረታቸው እየተዘረፈ ተጨፈጨፈ። የአማራ ልሂቃን በነቂስ ብረት እንዲፈታ ተደርጎ በመንግስት፣ አማራ ህግ አክባሪ ህዝብ ስለሆነ ብረትን ፍታ በተባለበት ጊዜ መንግስት ይሄን ያደርገኛል ብሎ ስላልገመተ የኢትዮጵያን መንግስት ብሎ ከጠላት ያላነሰ ግፍ የተፈጸመበት ህዝብ ነው። በተለይ የዳር ሀገሩ አማራ እርስቱን ቀማው። የመሀል ሀገሩም ወያኔ ትግሬ ኦሮሚያ በሚባለው ቦታ እስከ 20፣ 30፣ 40 ሄክታር መሬት አንድ ሰው አንድ ኦሮሞ ተብዬ ሊይዝ ሲችል አማራው ከ1 ከ2 ሄክታር በላይ እንዳይዝ ተደርጎ በተፈለገ ጊዜ ሊነቀል እንዲችል ተደርጎ ባለርስትነት እንኳ ተነፍጎት ለስቃይ የተዳረገበት ሁኔታ ነው። እና ባለፉት እንግዲህ እንዳልኩት 47 ዘመናት አካባቢ 17 ዓመት የደርግ መንግስት አማራን ሲጨፈጭፍ ሲያስጨፈጭፍ የኖረ ስርዓት ነበር። የደርግን መንግስት ምንነት የተረዳው አማራ ወራሪ ትግሬን፣ ዛሬ ኢትዮጵያን ሊወር የወረረን ትግሬ ወገን ብሎ ከወያኔ ጋር ተዋግቶ መንገድ እየመራ ስልጣን አስይዞ ወያኔ ስልጣን በያዘበት ጊዜ አማራን ከምድረ ገጽ ለማጥፋት ያላደረገው ነገር እንትን የለም። ድሮ በአማራው ምድር በቃርሚያ እና ውድማ እየጠራረገ ሊያገኝ የነበረው ሙልጭ ያለ ድሃ ትግሬ የአማራውን መሬት ወልቃይትን፣ ራያን፣ እነጠለምትን ባለቤት ሆኖ እሱ ብቻ አይደለም፣ በድፍን ኢትዮጵያ አማራን እያስፈጀ በጋምቤላ በየቦታው አማራ ነባርን አማራ እያስፈጀ መሬቱን እንትን እየቀማ እንግዲህ እስከ 7 ሚሊዮን ህዝብ ይገመታል። ባለፉት 32 ዓመታት ትግሬና ወራሪ ኦሮሞ ተብዬዎች የፈጁት አማራ ህዝብ ብዛት ከ7 ሚሊዮን አያንስም ይባላል። ያው በቀን በሺ 2000 አማራ እየተጨፈጨፈ የሚኖርበት ነው። ትላንትና ኢትዮጵያን የወረረ ኦሮሞ ተብዬ በወትሮ ስማቸው ሊጠራ ስላልተፈለገ እንጂ ኃጢአትም አልነበረም። ሃይማኖት የሌለው ማለት ነው። እስላም ክርስቲያንም ያልሆነ ማለት ነው። ያ የወትሮ ስማቸው። እነኚህ ሰዎች የኢትዮጵያን ዳር ድንበር ጥሰው መጥተው የኢትዮጵያ ነገስታት በተለይ ሚኒሊክ እያንዳንዳቸውን ከሀገር መንግለው ለማውጣት እየቻሉ ተዋልደናል ተጋብተናል ብለው ተንሰራፍተው በኖሩበት ምድር እንዲኖሩ በፈቀዱ የአማራን ዝርያ መጤ ብለው በድፍን ኢትዮጵያ እየፈጁ ይገኛሉ። እና ባጭሩ አማራው ማንነቱን ማወቅ ይኖርበታል። ትላንትና የመጣው 400 ዓመት በላይ ያልሞላው ወራሪ ኦሮሞ ተብዬምና ይህም ወራሪው ትግሬ አማራ በኢትዮጵያ ምድር ውስጥ በትንሹ ለ50,000 ዘመናት የኖረ ለመሆኑ የደም ጥናት አመልክቷል። እኛ ያልነው አይደለም። ከዓለም የመጡ ምጡቅ የሕክምና እንትኖች ባለሙያዎች ለ10 ለ20 ዓመት አጥንተው አማራው በትንሹ ከ50,000 ዘመን በላይ ኢትዮጵያ ውስጥ ለመኖሩ የደም ምልክት ያለው ህዝብ ነው። እንግዲህ በገዛ ሀገሩ ነው ዛሬ መጤ ተብሎ በወራሪ በማይመጥኑት ለቀናት፣ ለወራት፣ ለሰዓታት ስም እንኳ የሌላቸው አንተንና አንተን የማይለዩ እመጫት ጡት የሚሰልቡ የወንድ ብልት ሰልበው ግንባራቸው ላይ የሚሰኩ ያን ነፍሰ ጡር እየቀረድዱ የሚጥሩ እነኚህ አረመኔዎች ስልጣን ሊይዙ የበቁበት እኛ ቀለም ቆጠርን የተባለው አማሮች በእኛ ገራምነት ሌላውን በገዛ አይናችን በገዛ ቁናችን ስለመዘንን ነው። በገዛ ቁናችን እና ዋናው እንትን እኛው ነን። ስለዚህ አማራው ወደ ህሊናው ሊመለስ ይገባል። ዛሬ ስልጣን ላይ ያለው የኦሮሙማ የሚባለው የአረመኔዎች መንግስት የአማራው አይነተኛ ጠላት ነው።
እሺ፣ ከዚሁ ጋር አያይዤ ልጠይቅ፣ ከሰዓት አኳያ ነው።
እሺ።
ያለኝ ደቂቃ አጭር ስለሆነ ለዚያ ነው። ልክ ነው። ይሄ የኦሮሙማውን እንዳሉት የኦሮሙማው እንቅስቃሴ ከዚህ ጋር ከተያያዘውን ታሪካዊ ሁኔታዎችን እያበላሸ የመጣ እና የአማራን ህዝብ አጠቃላይ ገበሬው በካድሬው ተይዞ ለዛ አዳሪ እንዲሆን የሚያድር እንዲሆን እየተደረገ ያለበት ሁኔታ ነው። ይሄ ህዝብ ነገሩን የሚያደናግረው ብአዴን ነው። ብአዴን አጠገብ ሆኖ እያደናገረ ያለበት ሁኔታ ነው። እና እኔ አንድ ነገር ላንሳ፣ በአጭሩ እንዲነግሩኝ ነው፣ ማለት የእርስዎን አስተያየት ነው። አሁን ይሄ በሰልፍ በምናምን ገበሬውንም ወጣቱንም ምኑንም እንዲሰለፍ የሚደረግበትን ወደ እንደው ህዝባዊ እምቢተኝነት መቀየር ይችላል ብለው ያስባሉ ወይ? እንደው በአጭሩ እዚህ ላይ ወደ ሌላ ጥያቄ ከመሄዴ በፊት።
እሺ፣ አዎ፣ በትክክል በትክክል። እንደውም አማራው በየቦታው በቤተ ክህነት በኩል አዲስ አበባ ሰላማዊ ሰልፍ ለማድረግ ከዓመት በፊት አማራ ሰላማዊ ሰልፍ አደርጋለሁ በሚልበት ጊዜ ሁሉ እነኚህ ባንዶች፣ እነኚህ ምራጮች፣ የአማራ ምራጮች በላይ ዘለቀ በርከፋች ይላቸው የነበሩ በህብረተሰብ ውስጥ የተናቀ የአማራ ህብረተሰብ የሚጸየፋቸውን ሰዎች ነው ሹም ያደረገባቸው። ትግሬ ራሱ የውዳቂዎች ጥርቅም ነው። የትግሬው ጥርቅም መሪዎቻቸው ውዳቂዎች እዚህ ግቡ የማይባሉ ናቸው። የባንዳ ዝርዮች ናቸው። የትግሬ ኢትዮጵያን ለ27 ዓመት 28 ዓመት የመሩ ትግሬዎች የባንዳ ዝርዮች ናቸው። እንግዲህ ዛሬ አማራን እንዲያግዱ የተላኩ ሰዎች የሚያሳዝነው የባንዳ ልጆች አገልጋዮች ናቸው፣ ምስለኔዎች ናቸው። የምራጭ ምራጭ ነው። ስለዚህ በቅጡ እንጂ አማራ ማንኛውንም ህግማ የሰውን መብት የሚጥስን ህግ የመጣስ መብት ግዴታ አለበት። መብት ብቻ አይደለም፣ ግዴታ አለበት። ይህን የጠላት መንግስት ድባቅ የመምታት አለመታዘዝ የጠላት መንግስት ነው፣ አልገብርም፣ ጠላት ነህ የማለት ግዴታ አለበት። ዛሬ ጎጃሜው፣ ወሎየው፣ ሸዌው፣ ጎንደሬው አዲስ አበባ መግባት ተስኖት በእነኛ አረመኔዎች ከ100 በላይ ሾፌሮች አማሮች ተገለዋል። ከ100 በላይ መኪኖች ተቃጥለዋል። ትላንትና ኢትዮጵያን በወረሩ ወራሪዎች። ስለዚህ ትልቁ ጠላት እነኚህ በየቀበሌ ምንትስ የተባሉ ጠላት የሰየማቸው ምስለኔዎች ናቸው። የአማራ ትልቁ ጠላት ለምን የእናት ልጅ አይሆንም? ትልቁ ጠላት መመንጠር ያለበት ያ ነው። እነሱን ይዞ ምንድነው ሳል ይዞ ጸሎት፣ ምንድነው ሳል ይዞ ስርቆት፣ ቂም ይዞ ጸሎት ነው። እና አሁንም እነሱን ተሸክሞ የኢትዮጵያን ህዝብ ማነው ይህን የወራሪ መንግስት ለመፋለም ያስቸግራል። መጀመሪያ ጠላቶቹ ውስጡ ያሉ ባንዶች ናቸው። ብአዴን የሚባለው ዛሬ ስማቸውን በየጊዜው የሚለዋውጡት እነኚህ ስም አይጠሩ ርካሾች፣ እነሱን የመመንገል መብት ሳይሆን ግዴታም ጭምር አለበት አማራው። መልሼልህ እንደው እንጃ።
በጣም አመሰግናለሁ። እሺ፣ ከዚህም ጋር ተያይዞ በትክክል፣ ምክንያቱም በዋናነት እጅ ከወርች ይዞ ለጠላት አሳልፎ የሚሰጠው፣ የሚያስገርፈው፣ የሚያሳስረው ለማዕከላዊ መንግስት ለሚባለው አዳሪ ብአዴን ነው፣ ወይንም ብልጽግና፣ ብአዴን ብልጽግና የሚባለው ማለት ነው። እና ይሄን ክፍል ለመታገል ገበሬው መቁረጥ አለበት፣ ሌላውም እንደዚሁ ማከናወን መቻል ያለበትን፣ ምክንያቱም የሚያሰቃየው በማዳበሪያው በምኑ በተለያየ መንገድ ይሄን አላደርግልህም እያለ ነው የሚያሰቃየው ይሄንን ህዝብ። የሚፈልገውን ነገር ካላደረገ፣ ካልታዘዘ የወረዳ አስተዳዳሪ ነኝ የሚለው፣ የወረዳ ሹማምንት ነኝ የሚለው፣ የቀበሌ ሹማምንት ነኝ የሚለው ሁሉ የሚያሰቃየው ነው። ወደ ሌላ ልሂድ። በወለጋ ላለው አማራ፣ በወለጋ እየተሳደደ ላለው አማራ፣ በየቀኑ እየተገደለው ላለው አማራ ምን ያስተላልፋሉ? ለዛ ህዝብ ምንድነው የሚሉት? የሚመክሩት ነገር አለ ወይ? አጭር በአጭሩ ነው።
እሺ፣ አንድ ማን ነው እንግዲህ ዛሬ ኢትዮጵያ የተወረረችው በጴንጤ ኦሮሙማ የጴንጤ የሚባለው የፈረንጆች ያመጡት እምነት ተከታዮች ጸረ ተዋህዶ፣ ጸረ እስልምና፣ ጸረ አማራ ነው። እንግዲህ ጦርነቱ ራሱ ዛሬ የሚፈጀው አማራው እስላም፣ ክርስቲያኑ አማራ፣ እስላሙ አማራ ናቸው የሚጨፈጨፉት። መሀል ሀገር ዳር ሀገር ያለው ብረት እንዳይፈታ ብረት እንዲፈታ ተደርጎ እና እንግዲህ ሊደረግ የሚችለው ዛሬ ተከቧል ዙሪያ እንትኑ ግን ደፋርና ጭሽ መውጫ አጣምና አማራው ፋታ ሊያገኝ የሚችለው እነኝን ፈሪዎች የሞት ሞቱን ሲጋፈጣቸው ብቻ ነው። ፈሪዎች ናቸው። እንደ ጅብ በደቦ እንጂ በግል እንትን የሚሉ አይደሉም። ጨካኞች ናቸው። ከሰው በታች የሆኑ ናቸው። አረመኔነት ናቸው። እንግዲህ ወደፊት ቀን ሰጥቶን ፋኖ እስከሚደርስ ድረስ እዛ ያለው አማራ እስከ መጨረሻው ድረስ መፋለም ይኖርበታል። ይሄን ሊያደርግም የሚችለው ውስጡ ያሉትን ጠላቶቹን ሲገላገል ብቻ ነው። ከጎጃም በሳምንት በሁለት በሶስት ቀናት ውስጥ ሄዶ እነኝህን አረመኔዎች ማንበርከክ የሚችል አቅም ነበር። መንግስት ብሎ እነኝህን ፈርቶ ነው ማነው እንዳያልፉ ስለሚደረግ ነው። እና በላይ ዘለቀ እነ ራስ አበበ የሚያደርጉ እንደነበረው የመጀመሪያው የአማራ ጠላት እነኝህን ባንዶች ስንገላገል ነው። አማራው እየገሰገሰ ማንቁርቱን እየያዘ ይሄን አረመኔ እንትን ለወገኑ ወለጋ ምን ላለው ሊደርስ የሚችለው ከሸዋም ከእንትንም ሊደርስ የሚችለው እነኝህን ባንዶች ሲገላገል ነው። እነኝህን ጠቋሚዎች፣ በርከፋቾች እና የተዋህዶ እምነት ተከታይ በርካታው አማራ የሆነበት በርካታው የእስልምና ተከታይ አማራ ጦርነት የታወጀበት አንድ ሆኖ ይሄን የአረመኔ መንግስት መገላገል አለበት። አንድ ቀን ሊቆይ የማይገባው ነው። የባዕዳን መንግስት ነው። ባዕዳን ብቻ ሳይሆን የወራሪ መንግስት ነው። በእምነትም በምንም ኢትዮጵያ ያልሆነ ነው። በዛ ልጨርስ።
በጣም አመሰግናለሁኝ ዶክተር ደብሩ። አንድ የመጨረሻ ጥያቄ በአንድ ደቂቃ የሚመልሱልኝ ከሆነ ላቅርብ፣ ምክንያቱም ያለችኝ 2 ደቂቃ ነች እና ለአማራ ወጣት ምን ይመክራሉ? ለአማራ ወጣት በአጠቃላይ ምን ይመክራሉ በአሁኑ ሰዓት?
አዎ፣ አማራው በጥቅሉ ሊገነዘብ የሚገባው ተወሯል። አገሩ ትወራለች። አያት ቅድመ አያቶቹ ከእግዜር ቀጥሎ ባቆሟት ሀገር አማራ በጠላትነት እንዲጠፋ የተፈረደበት ህዝብ ነው። አማራ ሊገነዘብ የሚገባው ወጣቱ ጅብ ከሚበላ በልተው ተቀደስ ነው እና ይሄን የወራሪ መንግስት እንደ ኢትዮጵያዊ ሳይሆን እንደ ጠላት መንግስት ሊቆጥረው ይገባል። ጠላትን ምን ማድረግ እንዳለበት አማራ አይሳነውም። የጠላት መንግስት ነው። እነኚህን የጠላት የወራሪ መንግስት የመገላገል ሙሉ አቅምም ግዴታም አለበት። እሱ አልበል።
በጣም በጣም አመሰግናለሁ ዶክተር ደብሩ ነጋሽ። ዛሬ እንግዳ ያኖት፣ ሌላም ጊዜ እንግዳ እንደሚሆኑ ተስፋ አደርጋለሁ። በአድማጮቼ ስም እያመሰገንኩኝ አድማጮቼንም እያመሰገንኩ በዚህ እሰናበትዎታለሁ። መልካም ጊዜ ለእርሶ።
አሜን። እግዚአብሔር ይስጥልኝ። ስበል።
አድማጮቻችን፣ የዛሬው የእንግዳ ዝግጅታችን በዚህ አበቃ። በሌላ ጊዜ ሌላዎችን እንግዶች ደግሞ ይዘን እንቀርባለን። ሰላም ቆዩኝ።
አድማጮቻችን፣ እስካሁን የተከታተላችሁት የጋሻ አማራ ድምፅ ራዲዮ መርሃ ግብር ነበር። ስለተከታተላችሁ እናመሰግናለን። በሚቀጥለው መርሃ ግብር እስከምንገናኝ ድረስ በሰላም እደሩ።